መጽሐፈ መቃብያን ካልዕ ምዕራፍ 18። የሞቱ ሰዎች መነሳትን የማታምኑ ሰዎች ምን ያህል ስሕተትን ትስታላችሁ! ወደማታውቁትም ቦታ በወሰዷችሁ ጊዜ የማይረባ ጸጸትን ትጸጸታላችሁ። የሞቱም ሰዎች በነፍስና በሥጋ ተዋህደው የሚነሱትን መነሳት ስላላመናችሁ፣ ሰዎች ወደ ገሃነምም በጣሏችሁ ጊዜ ትቢያ አመድ የሆኑ የሞቱ ሰዎች እንዳይነሱ እናውቃለን እያላችሁ የባልንጀሮቻቸውን ልቡና አስታችኋልና፣ በጎውንም ክፉውንም ብትሰሩ እንደ ሥራችሁ ዋጋችሁን ትቀበላላችሁ። ለሞታቸው ዕረፍት የለውምና ለሚመጣባቸው መቅሰፍታቸውም ኃይል የላቸውምና በመከራቸውም የጸኑ አልሆኑምና፣ ስለዚህ ነገር ባልንጀሮቻቸውን ያስታሉ። በእግዚአብሔር አደባባይ ይቆሙ ዘንድ አላቸውና በመዓቱ በተቆጣቸው ጊዜ ፈጽመው ይፈራሉ። ካለመኖር ወደ መኖር መጥተው እንደተፈጠሩ ስላላወቁ ሳያውቁ የእግዚአብሔርን ሕግ ይናገራሉና ክፉ ስለሰሩ ሁሉ ይፈረድባቸዋል። የሚሄዱበት ገሃነምን አያውቁም። ቁጡዎች ስለሆኑ በሥራቸውም ጠማሞች ስለሆኑ እንደ ልቡናቸው ጥመት መጠን ለባልንጀራቸው ያስተምራሉና ትንሣኤ ሙታን የለም እያሉ ጠማማ ነገርን የሚያስተምሩ ክፉዎችም ናቸውና የዚያን ጊዜ የሞቱ ሰዎች እንዲነሱ ያውቃሉ። ለአዳም ልጆች ሁሉ የሚሆን የሞቱ ሰዎች መነሳትን ስላላመኑ እንዲፈረድባቸውም ያውቃሉ። ሁላችን የአዳም ልጆች ነንና ስለ አዳምም ሞተናልና ሁላችንንም ስለ አባታችን ስለ አዳም ስህተት ከእግዚአብሔር ዘንድ የሞት ፍርድ አግኝቶናልና ዳግመኛ በሠራነው ሥራችን ፍዳችንን እንቀበል ዘንድ ከዚያች ከአባታችን ከአዳም ጋር እንነሳለን። በአባታችን በአዳም ባለማወቅ ዓለም ለሞት ተገዝቷልና አዳም የእግዚአብሔርን ትእዛዝ በመደፋፈሩ ስለዚህ ነገር ፍዳን ተቀበልን። በመቃብር ሥጋችን እንደ ሰም ቀለጠች፣ ሰውነቶቻችንም ጠፉ፣ ምድርም ቅልጥማችንን ጠጣች። ጠፋን፣ ደምግባታችንም በመቃብር ጠፋ፣ ሥጋችንም በመቃብር ተቀበረ፣ ያማረ ቃላችንም በመሬት ተቀበረ። ከሚያበሩ ዓይኖቻችንም ትል ወጣ፣ መልካችንም በመቃብር ጠፋ፣ ትቢያም ሆነ። መልከ መልካም የነበሩ ቁመታቸው ያማረ የቃላቸውም ነገር የተከናወነ የጎልማሶች የመልካቸውም ደም ግባት ወዴት አለ? የአርበኞችስ ጽናታቸው ወዴት አለ? የነገሥታቱ ሰራዊታቸው የመኳንንቱስ ጌትነታቸው ወዴት አለ? በፈረስ ማጌጥ በብርና በወርቅም ማጌጥ በሚያበራ መሳሪያም ማጌጥ ወዴት አለ? አልጠፋምን? የሚጣፍጥ የወይን መጠጥና የመብልስ ጣዕም ወዴት አለ?